በአስቸኳይ አሁን እናንተ የሚሰጣቸው የቤት ስራ ሁላችሁም አድማጭ ተመልካቾች ሁላችሁ በ8795 ላይ ከተመዘገባችሁ በኋላ ከአሁኑ ጀምሮ ምን መስራት እንደምትፈልጉ፣ የት አካባቢ እንደምትሰሩ፣ በምን ያክል ካፒታል እንደምትጀምሩ፣ የትኛው ባንክ account እንደምትከፍቱ ሁሉንም መረጃ አሁን በተመዘገባችሁበት 8795 ላይ ላኩ። ልክ ስትልኩ የእኛ ኮምፒውተር ኦፕሬተሮች ሙሉ የእናንተ መረጃ በ category ከፋፍለው ደርድረው ያስቀምጣሉ። የዛን ሰዓት አሁን መሰረታዊ ስልጠና ጨርሰናል፣ ወደ ዋናው ስልጠና ልንገባ ነው፣ ወደ ተከፋፈሉት category business plan ወደ ማከፋፈል ልንመጣ ነው ስንላችሁ ዳር በዳር አገሪቱ ላይ ያለ ጠቅላላ ሰልጣኝ አንድ ቀን ነው ስራ የሚጀምረው። ይሰማል? አንድ ቀን ነው ስራ ጀምር የተባልክ ቀን ነው የሚጀምረው። አሁን መመዝገብና ጥያቄ ማቅረብ attendance መሙላት ብቻ ነው የሚጠበቅባችሁ። በሁለተኛው ሳምንት፣ በሶስተኛው ሳምንት፣ በአራተኛው ሳምንት ጀምሮ ልንል እንችላለን። እስከዛ ድረስ በ8795 ላይ MT ብላችሁ ለቴሌቪዥኑ፣ MR ብላችሁ ለሬዲዮ ከተመዘገባችሁ በኋላ በየሳምንት ደግሞ attendance ኧን ለመሙላት AT እያላችሁ በየሳምንት attendance ትሞላላችሁ። ቴሌቪዥኑ ላይ የምትከታተሉ፣ ሬዲዮ ላይ የሆናችሁ ደግሞ AR ብላችሁ ትሞላላችሁ። ሁለቱንም ከሆነ ሁለቱንም፣ አንዱን ብቻ ከሆነ አንዱ ላይ። ሌላኛው የሚጠየቀውን ጥያቄ አሸንፎ ሽልማቱን ለማግኘት ደግሞ በቴሌቪዥኑ ላይ የምትከታተሉ TT ብላችሁ ብቻ የተጠየቀውን ጥያቄ ለመመለስ ትሞክራላችሁ። ጥያቄው በኋላ ይመጣል። ሌላኞቹ ደግሞ በሬዲዮ የምትከታተሉ ደግሞ TR ብላችሁ ነው የምትመልሱት። ከመለሳችሁት ሽልማቱ ይመጣል ማለት ነው። Attendance ግን አይቀርም። መወዳደር አለመወዳደር እሱ መብታችሁ ነው። በዛው MT ብላችሁ በተመዘገባችሁበት በ8795 MT ብላችሁ የስራችሁን ቅድም የነገርነው ሙሉ መረጃ ትልካላችሁ። በኋላ ነው መቼ የምትሰሩትን ስራ፣ የምትጀምሩበትን ቀን፣ የምትጀምሩበትን ካፒታልና አካባቢና ጾታ፣ እድሜ ሙሉ መረጃ መላክ ትችላላችሁ ከወሰናችሁ በኋላ። አሁን ዳር በዳር ሁሉም የሚሊዮነሮች መንገድ ፕሮግራም ተከታታይ ስራውን ጀምሩ ከተባላችሁ በኋላ ሁሉም ሰው የግብርና ዘርፍ ይሁን፣ የአገልግሎት ዘርፍ ይሁን፣ የንግድና transaction ይሁን፣ የማኑፋክቸሪንግና ኢንዱስትሪ ምርት ላይ የተሰማራ ይሁን፣ ሁሉም ሰው በሰጠው information መሰረት ይጀምራል። አሁን ለሳምንት የምትሰጡት ስልጠና በዚህ የጀመራችሁ በዚህ ካፒታልና የስራ ይህን አድርጉ ስትባሉ ማዳመጥ ብቻ ነው። በዚህ ካፒታልና የዚህ አድራሻ የዚህ አካባቢ ላይ እዚህ እድሜ ላይ የጀመራችሁ ይሄ መጠን በዚህ ስሩ፣ እያንዳንዱ ይተነተናል። ከሰኞ እስከ ዓርብ ድረስ የተባላችሁት ብቻ ነው የምታደርጉት። ቀጣይ ሳምንት ላይ የተለየ ሀሳብ ያለው ሰው በ SMS message 8795 ላይ ሀሳቡን ይልካል፣ ይመለስለታል። አውቶማቲክ ኮምፒውተሩ ላይ ተጭኗል፣ መልስ ያገኛል። ሌላ በ call center ደውሎ ያገኘናል። ሌላኛ የመስክ ጉብኝት እንቅስቃሴ በየቦታው አሉን። ተደራሽ መጥተው ስራ ቦታቸውን የሚቃኙ ለአንድ አካባቢ አንዳንድ ቡድን የተለየ ነገር ለገጠመው አካል solution ይሰጣሉ፣ መፍትሄ ይሰጣሉ። የተለየ ነገር ያደረገ ቴዲዮ ላይ መጥቶ ለብዙሃን እንዲያስተምር ሀሳቡን ይናገራል። በየሳምንቱ ሁለት ሰው ወደ መድረክ እንጋብዛለን። ስራው ከተጀመረ በኋላ አንድ ሰው መረጃውን ሰምቶ ስራውን ጀምሮ አልሳካ ያለው ካለ እሱ መረጃውን ሰምቶ ሰልጥኖ ስራውን ጀምሮ እየተሳካለት ያለ አንድ ሰው፣ ያኛው ሰውዬ እንዴት እንዳሳካ ለብዙዎች ያስተምራል። ይሄኛው ደግሞ እንዴት እንዳስቸገረው ሲናገር ለእሱ መልስ ስንሰጥ ብዙ የተቸገረ ሰው መልስ ያገኛል። እያንዳንዱ ሰው እናስተሳስራቸዋለን። ያ ሁሉ የባንክ ደንበኛ የሆነ እርስ በእርሱ ግንኙነት እንፈጥርለታለን። አንዱ ከአንዱ የመገበያየት እድሉ ያለምንም ማቋረጥ በድክመት ነው እንቅስቃሴ የሚኖረው። አንድ ቀንም crowded የሚባል አይፈጥርም። ከፍተኛ ትርፍ ገደብ ይወጣለታል፣ ይነገራቸዋል። ዝቅተኛ ገቢ እንዳይኖር ገደብ ይወጣለታል፣ ይነገራቸዋል። የተፈጥሮ አደጋ ቢዝነሳችሁን እንዳይመታው ይነገራቸዋል፣ የምትከላከሉበት አለ። የሰው ሰራሽ አደጋም ቢዝነሳችሁን እንዳይመታው የምትናገሩት አለ። ልንገራችሁ፣ ይሄ ግልጽ እንዲሆንላችሁ፣ የተፈጥሮ አደጋ እንደ ኮሮና አይነት የብዙዎችን ቢዝነስ አበላሽቷል። Business plan ያላቸው ግን ከአደጋው አምልጠዋል። እነግራችኋለሁ፣ እሱን ስልጠናው ላይ ታገኙታላችሁ። የሰው ሰራሽ አደጋ በተፈጠረው ዙሪያውን በሚፈጠረውና ባለው ጦርነት ብዙዎቹ ቢዝነሳቸው ዳሽቆ ተስፋ ቆርጠው እርዳታ ጠያቂ ሆነዋል። የእነሱን አይነት አደጋ ቢዝነሳቸውን እንዳይመታው የእኛ ራሱን የቻለ ትልቅ የ business server አለ፣ ይነገራቸዋል። ስራው ሲጀምሩ ነው እሱ የሚነገራቸው። ከፍተኛ ትርፍ ከመጣ በአጋጣሚ አየር ቀንቶ ወይም ጥሩ አጋጣሚ ጥሩ ቦታ የሆነ ነገር ሆኖ ትርፍ እጥፍ ቢመጣ እጥፉን ጨምረህ ኢንቨስትመንት እንዳታደርግበት ገደብ አለ። እሱ የሚያመጣውን መዘዝ ይነገርሃል። ዝቅተኛ ገቢና ከፍተኛ ወጪ ሆኖ እንዳይቃረንባችሁ እሱ ምኑ ጋር እንደምትጠነቀቁ የእኛ ፕሮጀክት ነው የሚመለከተው፣ እናንተ አይመለከተ። አዳምጥ፣ አድርግ የተባልከው ማድረግ ነው። አባቴ ፈታ ብለህ ምንም ነገር ሳይፈጠር ሚሊዮነር ትሆናለህ። የዛን ሰዓት አየር የለም ያልከው እንዴት አየር እንደማይኖር የዛን ሰዓት እናሳያለን። ግብአት የለም ያልከው እንዴት ግብአት፣ cash የለኝም ብር አጠረኝ ያልከው እንዴት ብሩ እንደሚታጨቅልህ የዛን ጊዜ ታየዋለህ። ከባድ ነው ያልከው እንዴት ቀላል እንደሆነ የዛን ጊዜ ታየዋለህ። የለም ከባድ የሚባል ነገር፣ ከባድ ያረከው ራስህ ነህ። ህይወት ቀላል ነው። መለወጥ ቀላል ነው። የሰው ልጅ የሚፈልገውን ነገር ለመኖር ማንም አንዳች ምድራዊ ኃይል አይከለክለውም። ራስህ የሞላው ፎርም ነው። አጣማ አጣማው ሰብስባው ሰብስበ ግራ የሚያጋባ። እኔ አስራ ምናምኑን ቢዝነስ የከሰርኩት የራሴ የተጣመመና የተበላሸ አካሄድ ነበረ። እሱን ሳስተካክለው ትክክል መሆን ቻለ። እስከ ዛሬ ለኖራችሁት ህይወት ሁሉ ለጠፋው ጥፋት ተጠያቂ ራሳችሁ ናችሁ። እያንዳንዱ የሰው ልጅ በዓለም ላይ የሚፈጠረው መከራ ሁሉ ራሱ ጎትቶ ያመጣው ነው። ስለዚህ ስለሆነ somebody አታማኝ። እኔ 11 እና 12ኛውን ቢዝነስ ስከስር ለእያንዳንዱ ኪሳራ ችግር ለገጠሙብኝ የሆነ somebody ምክንያት ብሰጥ ኖሮ እነሱ ካልፈቀዱልኝ አልቀየርም ማለት ነው። ግን ለማንም ሰው ምክንያት አልሰጡም። ምክንያቱ እኔ ጋር እንደሆነ ስለገባኝ እኔ ሳስተካክለው ተስተካከለ። አይተሃል። የሆነ ሰው ገንዘብ ከድቶ ስራ ቢቆም ጥፋተኛው ራስህ ነህ። የሆነ አደጋ ተፈጥሮ እንኳ ቢወድም ጥፋተኛው ራስህ ነህ። እሱን እንዴት ልትከላከል እንደምትችል ቢዝነስ ስትጀምር ታሪክ ታጠናለህ፣ ወቅታዊ ነገርን ታጠናለህ፣ የትንበያ ሞዴል ትሆናለህ ራስህ። አየህ፣ በተጠንቀቅ ትቆማለህ። አሁን የሶሪያ businessman ኦች እኮ ዓለም ላይ እንደፈለጋቸው እየተንሰራፈጡ ነው። አልተመለከታቸውም። ስለዛ ጉዳይ ምንም አላስቆማቸውም። System building ነው። System ነው የምገነባው። ቢዝነስ ማለት አንተ 2 ዓመት ከረዘመ 5 ዓመት ገንብተህ አንተ ነፃ ወጥተህ የጊዜና የገንዘብ ነፃነት አግኝተህ ብትኖርም ባትኖርም ለአንተም ለትውልድም ለሀገርም ገቢ ያለማቋረጥ የሚያስገባ ምንጭ ማስተካከል እና መፍጠር ማለት ነው businessman ማለት። ቢዝነስ ማለት ራሱን recycle የሚያደርግ፣ በየቀን በየማይክሮ ሰከንድ በየሳምንት በየወር በየዓመት እያደገ እየገዘፈ የሚሄድ ማለት ነው። እስካሁን businessman የለም ኢትዮጵያ ውስጥ ልንገራችሁ። አብዛኛው ሰው ወይ በጉልበት ደክሞ ደክሞ ነው ገንዘብ ያገኘው፣ ወይ በአጋጣሚ ነው፣ ወይ በባዕድ አምልኮ ሊሆን ይችላል፣ ወይ በማጭበርበር በሙስና ሊሆን ይችላል፣ ወይም ደግሞ ረጅም ዓመት ደክሞ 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 ሊሆን ይችላል፣ ወይ ደግሞ አጋጣሚውን ተጠቅሞ ወይ በውርስ ሊሆን ይችላል እንበል። ግን ትክክለኛ businessman ቢኖር ምን እንደሚያደርግ ልንገራችሁ። አንድ ባለሀብት በስሩ በትንሹ 20፣ 30 ወይም 100 ባለሀብቶችን ይፈጥራል እሱ ባለሀብት እስከሚሆን። ለምንድን ነው አንድ ትልቅ ድርጅት ውስጥ የሚሰራ ሰው ከ10 ዓመት በኋላ ሲሄድ ዕቃ ሰብረሃል ተብሎ ፌስታሉ የሚያዝበት? አያችሁት? 10 ዓመት እኮ አገልግሏል። ይሄ businessman አይደለም። Businessman ማለት ከስሩ ያሉ ሰዎችን ሀብታም እያደረገ ነው እሱም ሀብታም የሚሆነው። Businessman ማለት የ business recycle system ኡ አብሮ አንተንም ያካትታል። አይታችሁታል። መሶብን ተመልከቱ። ስትጀምር ነጥብ ነች። ከዛ እየሰፋ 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 ሲሄድ ከታች ያሉት ስፌቶች እየተናዱ ነው ወይስ አብረው እየተደረደሩ የሚሄዱት? አብረው እየተደረደሩ ይሄዱና ትልቅ መሶበ ወርቅ ይፈጠራል። እነኛን እየሰበረ አይደለም። እነኛን እየሰበረ ቢሄድ ያ መሶበ ወርቅ ከታች ቀዳዳ ነው፣ ከላይ ግን ያድጋል፣ ባዶ ይሆን ነበር። Businessman ማለት እንደዚህ ነው። ከስሩ ያሉትን እየደመረ አብሮ ባለሀብት እያደረገ የሚሄድ ማለት ነው። ለምንድን ነው በትንሽ ገንዘብ በአንተ እውቀት ልክ ከሰፈር ጀምረህ እጅ ላይ ባለች ነገር አውቶማቲክ እየተቀባበልክ እያሳደግ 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 እየገዘፈ እያወቀ የሰው ኃይል እየገነባ እውቀት እየጠነከረ መረጃው እጅ እየገባ አቅም እየፈጠርክ እየተደራጀ ለምን አትሄድም? እንደዛ ቢሆን እኮ 100% high guarantee አለ እኮ ለኢኮኖሚ። አይተዋል። ትልቅ ነገር ጀመርክ። ያን ነገር አንተ መቆጣጠር አትችልም። ስንቱ ሰው ህይወቱ ተበላሽቷል በመከዳዳት። ስንቱ ሰው ድንገት በተፈጠረ አደጋ ህይወቱ ተበላሽቷል። ከቁጥጥሩ ውጭ ያደርገዋል ስራውን። ባንኮች በሚሰጡት አገልግሎት service charge መቁረጥ አለባቸው። አሁንም የሚሊዮነሮች መንገድ ሙሉ ፕሮጀክት ሰልጣኞች የምከፍቱት የቼክ account ወይም ከወለድ ነፃ account ነው። ወለድ ከባንክ መቀበል የለባችሁ። እኛ ስለ ሃይማኖቱ ስለሆነ ነገር አይደለም፣ ስለ reality ውን የቢዝነስ ህግ ነው የምናወራቸው። አንተን ያገለገለ ባንክ እያንዳንዷ transaction transfer ስታደርግ መክፈል አለብህ። አሁን ባንክ አሰራሩን ያስተካክላል። በእኛ ፕሮጀክት እመኑኝ፣ ከእኛ ጋር አምስት ባንኮች partner ይሆናሉ በቅርብ ጊዜ። ሁሉንም በሚሊዮንና በመቶ ሺህ የሚቆጠር ሰው አዳዲስ account እናስከፍተዋለን። ከወለድ ነፃ ነው የሚከፍተው። ከቻለ ሌላ ወለድ ነፃ፣ ከቻለ የቼክ account ይከፍታል። እንደፈለገው በዛ ባንክ ብቻ ግብይት ያለምንም cash እጥረትና ባንኩ ኃላፊነቱን በመውሰድ እንደፈለገው አተሳስሮ ያንቀሳቅሳቸዋል። ለባንኩ ግን እንቅስቃሴ ባደረገ ቁጥር service charge ትከፍላለህ። ግን ባንኩ ለአንተ በወለድም አያበድርም፣ ወለድም አይጠይቅም። አንተ ግን ባንኩ ለአንተ አገልግሎት በሰጠ ቁጥር service charge ትከፍላለህ። ባንኩ በታማኝነት ስራን ያቀላጥፍልሃል ማለት ነው። በሚሊዮነሮች መንገድ successful መሆን ከፈለግ እያንዳንዱ ጎጂ ልማዳዊ ባህልን ማቆም አለብህ። አዲስ ህይወት ትዘረጋለህ፣ አዲስ account ትከፍታለህ። ከዛ በኋላ የሚመለከተው የእኛ ፕሮጀክት ነው። ለለውጥ ማንም አይመለከተውም። አሰራር ነው ይዘን የመጣ ነው እንጂ ስራ አይደለም። አሰራር ነው። ገንዘብ ልናድላችሁ አይደለም ሚሊዮነር የምናደርጋችሁ፣ እንዴት ገንዘብ እንደምታፈሩ operate ልናደርግላችሁ ነው system ኡን። እያንዳንዳችሁን business plan ነው የምንሰጣችሁ። ግን ኢኮኖሚ ለመገንባት ስብዕና መገንባት አለበት። እሺ። ስለዚህ መልካም ነገር ስራ። አለ የተባሉ ሰዎች አንተ ደጅ መጥተው ይቀብሩሃል። ቤተሰብህም የዛን ቀን ሀዘኑ ሳይሆን ደስታው ይሆናል። ማህበራዊ ህይወት ራሱ ሊመጥን የሚችለው አንተን በሚመጥን ነው። ለይሉታ አትኑር፣ ለአሉታዊ አትኑር፣ ለአዎንታዊ እንጂ። ምን አገባ? እኔ እኮ ይገርመኛል፣ እሑድ እሑድ የሚዝናኑ ሰዎች። አትዝናኑ አልልም፣ ግን ለመዝናናት ደረጃ ይቀራል። እንዴ ዝም ብለህ ተነስተህ ዩኒቨርሲቲ ይገባል እንዴ? አንደኛ ክፍል ሳትማር አይሆንም እኮ። ሰዎች ለምንድን ነው ዝም ብለው ተነስተው ለመዝናናት የሚወጡት? መዝናናትም ደረጃ አለው። መጉላላትና መዝናናትን እወቅ እንጂ። ቆንጆ ገቢ ሲኖር ነው መዝናናት ያለብህ። አለቀ። በጣም ብዙ ሰዎች መስመራቸውን በጣም ስተዋል። ኦሮ ማለት ረፍት ያስፈልገኛል። ምኑን ታርፈዋለህ? የሳለ ጦርና ገጀራ ይዞ ድህነት የሚባል መከራ እየቆራረጠ አላስቀምጥ ብሎ ዝም አንለውም ነው ይህን ትውልድ። እንዴት ስብዕናው መገንባት፣ እንዴት ነገር ማሰብ፣ እንዴት ባለሀብት መሆን፣ እንዴት ራሱን ቆፍጠን ያለ ታማኝ ወታደር መሆን አለበት። አንድ ሰው ለራሱ ሕይወት፣ ለራሱ ሀብት፣ ለራሱ ስብዕና ራሱን ነው የሚያደራጀውም የሚጠብቀውም። ገብቷቸዋል። ግምታዊ ሕይወት አንኑር ነው። ለምን ግምታዊ ታደርጋለህ? እጅ ላይ ላለው ሂሳብ።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።